ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀመርን። ዋና ዋናዎቹን በቅድሚያ፣ የብልጽግናው መንግስት ትናንት የኮማንዶዎች ዛሬ ደግሞ የምልምል ወታደሮችን ስልጠና ማስጀመሩን አሳውቋል። በዩኒቨርሲቲዎች ጭምር ለውትድርና ተመዝገቡ የሚለው ቅስቀሳም ቀጥሏል። የፋኖ ኃይሎች በበኩላቸው ኮማንዶዎችን ማሰልጠንና ማስመረቃቸውን ሲገልጹ፣ አመራሩ በበኩላቸው 10 ሚሊዮን አባላት አለኝ የሚል ፓርቲን ራቁቱን አስቀርተነዋል ብሏል። ተጨማሪው ተዘጋጅቷል። መረጋጋት አልቻልንም አሉ ጀነራሉ። በአማራ ክልል የሚደረገው ውጊያና የሚፈጸመው ጥቃት ዛሬም ተጠናክሮ ቀጥሏል። የክልሉን ውሎ እንቃኛለን። በኢትዮጵያ ውስጥ የጄኖሳይድ ወንጀል መፈጸሙን በማስመልከት ይፋ የሆነው ጥናት ለአሜሪካ መንግስትና ለጸጥታው ምክር ቤት ቀረበም። ከዋይት ሀውስና ስቴት ዲፓርትመንት እንደዚሁም ከተባበሩት መንግስታት በተጨማሪም ጉዳዩ በካናዳ ፓርላማ ውስጥ ለውይይት ቀርቧል። ዝርዝሩ ተዘጋጅቷል። መንግስት ወለጋ ላይ ያሰማሯቸው ወታደሮች ወደ ጎጃም እየሸሹብኝ ነው አለም። ለዚህም ከፍተኛ አመራሩ ላይ የክትትልና ቁጥጥር ማነስ መኖሩን ተጠያቂ አድርጓል። ታደምጡታላችሁ። የምክር ቤት አባሉ ደብዛቸው እንደጠፋ 3 ወር ማስቆጠራቸው ተሰማም። ይህ በእንዲህ እንዳለ በእስር ላይ የነበሩት ፖለቲከኛ የምግብ መመረዝ እንዳጋጠማቸው ተነግሯል። እንቃኘዋለን። የኢትዮ ጅቡቲ መንገድን የዘጋ የተኩስ ልውውጥ መደረጉ ተነገረም። በዚህ የተኩስ ልውውጥም ከሁለቱም ተፋላሚዎች በመቶዎች የሚቆጠሩ ሰዎች ሞትና ጉዳት አጋጥሟቸዋል ተብሏል። ሌላኛው መረጃችን ነው። የኢትዮጵያ የህዝብ ቁጥር 130 ሚሊዮን ነው አለ የተባበሩት መንግስታት ድርጅት። በሀገሪቱ የመኖር ዕድሜ ጣሪያ ወንዶች 64 እንደዚሁም ሴቶች 70 ዓመት ነው ብሏል የድርጅቱ ሪፖርት። ይህንንም ይዘናል። በሶማሊያ በጎሳ ግጭት ከ40 በላይ ሰዎች ሲገደሉ አልሻባብ ደግሞ በመንግስት ኃይሎች ላይ ጥቃት ፈጸመም። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችም መረጃዎችን ታደምጣላችሁ። መልካም ቆይታ ይሁንላችሁ። የብልጽግናው መንግስት ትናንት የኮማንዶዎችን ዛሬ ደግሞ የምልምል ወታደሮችን ስልጠና ማስጀመሩን አሳውቋል። በዩኒቨርሲቲዎች ጭምር ለውትድርና ተመዝገቡ የሚለው ቅስቀሳም ቀጥሏል። የፋኖ ኃይሎች በበኩላቸው ኮማንዶዎቹን ማሰልጠናቸውን ሲገልጹም፣ አመራሩ ደግሞ 10 ሚሊዮን በላይ አባላት አለኝ የሚልም ፓርቲ ራቁቱን አስቀርተነዋል ብለዋል። በእርግጥም የኢትዮጵያ ወጣቶች የብልጽግናው መንግስት የፈጠረላቸው የስራ እድል ውትድርና፣ የስራ መስክ ደግሞ ውጊያ ሆኗል። ባለፉት 4 ዓመታት በመቶ ሺዎች የሚቆጠሩ የኢትዮጵያ ወጣቶች ሀገሪቱ ሉዓላዊነቷ ስለተደፈረ ሳይሆን በውስጥ የእርስ በርስ ጦርነት ህይወታቸውን ገብሯል። ዛሬም ወታደራዊ አፈሳ፣ ምልመላና ስልጠና ላይ ነው ብልጽግና። በሚያብረቀርቁ መናፈሻዎችና ፓርኮች ሰልፊ ፎቶ መነሳት ላይ የተጠመዱት የብልጽግና ሹማምንትም አብዛኞቹን የኢትዮጵያ ወጣቶችን ግን በሀገር ውስጥ ግጭቶች የማገዱ ዘንድ ቅስቀሳ ላይ ናቸው። በሀሮማያ ዩኒቨርሲቲ በድጋሚ የተለጠፈው ማስታወቂያም በጎ ፈቃደኛ ተመዝጋቢዎች ጊዜው ሳያልፍ ተመዝገቡ ይላል። ትናንት የኮማንዶ ሰልጣኞችን ያስተዋወቀው መንግስት ዛሬ ደግሞ ወደ ብር ሸለቆ የገቡ ወጣቶች ስልጠናን ማስጀመሩንም አሳውቋል። ከነዚህ ወደ ብር ሸለቆ ከገቡ በሺዎች የሚቆጠሩ ወጣቶች ውስጥም በመቶዎች የሚቆጠሩት ማምለጣቸው የሚታወስ ነው። ዛሬ ስልጠናው ሲጀመርም ገና ሳይመረቁ ዋነኛ ተልኳቸው የውስጥ ጸረ ሰላም ሲል የሚገልጻቸው የሀገራቸው ዜጎች ጋር ውጊያ እንደሚገቡ ተነግሯቸዋል። በሀገሪቱ ሰሞነኛ ዜናዎች የወጣቶች ምልመላና ምርቃትም ሆኗል። ይህ በብልጽግናው መንግስት ብቻ የሚስተዋልም አይደለም። የኦሮሞ ነጻነት ሰራዊትም ታጣቂዎቹን አሰልጥኖ ማስመረቁን ከሰሞኑ አሳውቆ ነበር። የፋኖ ኃይሎችም በጎጃም የኮማንዶ አባላትን ማስመረቃቸውን ይፋ አድርገዋል። የፋኖ አመራሩም መረጃና ስንቃችን ህዝብ የሆነበት ትግል ፈጥረናል ሊሉናም 10 ሚሊዮን የሚልቅ አባል አለኝ የሚለውን ብልጽግናን እርቃኑን አስቀርተነዋል ሲሉ አክለዋል።
10 ሚሊዮን አባል አለኝ የሚለውን ብልጽግና ራቁቱን አስቀርተነዋል። በፖለቲካው ቢሆን ራቁቱን የአንድ ቀበሌ ህዝብ አይከተለውም ብልጽግና። እኛ ግን መላውን የአማራ ህዝብ ከጎናችን አሰልፈናል። በጸሎት አይደለም፣ በድግምት አይደለም፣ በተአምር አይደለም፣ በስራ ነው ይሄ የመጣው፣ በስራ።
መረጋጋት አልቻልም አሉ ጀነራሉ። በአማራ ክልል የሚደረገው ውጊያና የሚፈጸመው ጥቃት ዛሬም ተጠናክሮ ቀጥሏል። በሰሜን ወሎና ደቡብ ወሎ ዞኖች በከተሞች ውስጥ ጭምር ውጊያ ተደርጓል። በሰሜን ወሎ ኡርጌሳ ዙሪያ ጠንካራ ውጊያ ሲደረግ የዋለ ሲሆን በሊብሶና ሮቢት ከተሞች የፋኖ ኃይሎች መግባትን ተከትሎ የተከፈተው ጥቃትም ለበርካቶች ሞት ምክንያት ሆኗል።
በአምባሰል ተራራማ አካባቢዎችም ከዚህ በፊት የተለመደው የከባድ መሳሪያ ድብደባ ማባሪያ አላገኘም። በጎጃም ፍኖተ ሰላም ሸምበቁማ ሚካኤል ተብሎ በሚጠራው አካባቢ የተከፈተ ድንገተኛ ጥቃትም በደርዘን የሚቆጠሩ የመከላከያ ሰራዊት አባላትን ለጉዳት ዳርጓል። ላለፉት 2 ወራት ውጊያ ባልተለያት ሰከላም ለቀናት የዘለቀው ውጊያም በተፋላሚዎች ላይ ጉዳትን አስከትሏል። አበስገን ተብሎ በሚጠራው የሰከላ አካባቢ ከሳምንታት በፊት ከ40 በላይ ሰርግ ላይ ጭምር የነበሩ ነዋሪዎች በመንግስት ኃይሎች መገደላቸውም የሚታወስ ነው። በአዊ ዞን ቲሊሊም ጠዋት አካባቢ የተኩስ ድምጽ ይሰማ ነበር የሚሉት ነዋሪዎቹም የፋኖ ኃይሎች ከተማዋ ገብተዋል መባሉን ተከትሎ ነው ሲሉም አስረድተዋል። በክልሉ በቀጠሉ ውጊያዎች በሁለቱም ወገን ያሉ ኢትዮጵያውያን መስዋዕትነት ቢቀጥልም ብልጽግና ወደ አማራ ክልል የላካቸው መስተዳድሮችና ሚኒስትሮች ግን ስለ ተረጅነት መላቀቅ ነዋሪዎችን ሲሰብኩ ተደምጧል። በውጊያ ውስጥ እየተሳተፉ ያሉት ጀነራሎች ግን አሁን ሞት ይብቃን ነው መልእክታቸው። ከቀናት በፊት ደብረ ማርቆስ ላይ እየተገዳደልን እስከ መቼ ያሉት ብርጋዴር ጀነራል አዘዘው መኮንን አሁን ደግሞ በደብረ ወርቅ በመግደል ሰላም እናጣለን፣ ክልሉንም ማረጋጋት አልተቻለም ሲሉ ነው የተደመጡት።
ሰላም በጦርነት አይመጣም። ሰላም በውጊያ አይመጣም። ሰላም ሰው በመግደል አይመጣም። እንዲያ ቢሆን ኑሮ እስካሁን ድረስ ሰላም ጨርሰን ነበር። ግን ሰው መግደል ሰላም ማጣት ስለሆነ አሁንም ሰላማችን አልተረጋጋም፣ ይቀጥል ነው ያለው።
በኢትዮጵያ ውስጥ የጄኖሳይድ ወንጀል መፈጸሙን በማስመልከት ይፋ የሆነው ጥናት ለአሜሪካ መንግስትና ለጸጥታው ምክር ቤት ቀረበም። ከዋይት ሀውስና ስቴት ዲፓርትመንት እንደዚሁም ከተባበሩት መንግስታት በተጨማሪም ጉዳዩ በካናዳ ፓርላማ ውስጥ ለውይይት ቀርቧል። የብልጽግናው መንግስት የሀገር ውስጥ ኃይሎች የኤርትራና የሶማሊያ ሰራዊትን አስተባብሮም ለ2 ዓመት ያክል በትግራይ ክልል ያካሄደው ጦርነት ጄኖሳይድ ወይንም ዘር ማጥፋት እንደተፈጸመበት የተረጋገጠ ማስረጃ መገኘቱን ኒው ላይንስ ኢንስቲትዩት ይፋ ማድረጉ ይታወሳል። የዓለም አቀፉ የወንጀለኞች ፍርድ ቤት የቀድሞ አቃቢ ህጎች፣ የተባበሩት መንግስታት የወንጀለኞች የፍትህ ዳኞች፣ የጄኖሳይድ ወንጀል አጥኚዎችና መሰል 12 የህግ ባለሙያዎች ያጠኑትናም ከ2 ዓመት ምርምር በኋላ ለዓለም አቀፉ ማህበረሰብ ይፋ የተደረገው የጥናት ውጤት ለአሜሪካ፣ ለካናዳና ለተባበሩት መንግስታት መቅረቡም ታውቋል። የኒው ላይንስ ኢንስቲትዩት ዋና ዳይሬክተርና የጥናት ቡድኑ አባል የሆኑት ዶክተር አዚም ኢብራሂም በዩኤምዲ ሚዲያ ላይ ቀርበው እንዳብራሩት ይህንን የጄኖሳይድ ወንጀል መፈጸም የሚያረጋግጥ ሪፖርት ይፋ ካደረጉ በኋላም የሰሜን አሜሪካ ሀገራትና የተባበሩት መንግስታት ከአጥኚዎቹ ጋር ተወያይተዋል።
We went to the United Nations, we met with a number of missions, including missions from the Security Council.
ይህ ሪፖርት ከወጣ በኋላ በርካታ ወገኖች አነጋግረውናል።
We then presented the report to the Parliament in Ottawa, to the Canadian Parliament, to the Foreign Affairs Committee.
የተባበሩት መንግስታት የተለያዩ ተቋማት ጋርም ተወያይተናል። የጸጥታው ምክር ቤትም አግኝቶናል።
We met various ministers and officials there, former ministers, and then we spent extensive time in Washington, D.C.
በካናዳ ኦቶዋ ለሚገኘው የካናዳ ፓርላማም አቅርበነዋል። የተለያዩ ሚኒስትሮችና ባለስልጣናትም በዚህ ወቅት ታድመዋል።
on the Hill in the State Department, and even meetings at the White House with this report, in the State Department, and even meetings at the White House with this report.
በዛ ያለ ጊዜ ያጠፋነው በዋሽንግተን ዲሲ ሲሆን በውጭ ጉዳይ ቢሮና በዋይት ሀውስም ስለዚህ ሪፖርት ተወያይተናል። የህግ ፕሮፌሰሮች፣ ዳኞች፣ አቃቢያን ህግና የሰብአዊ መብት አጥኚዎች የተሰነደው ባለ 120 ገጽ ሰነድ በትግራይ ጦርነት ወቅት ጄኖሳይድ መፈጸሙን የሚያረጋግጥ መረጃ መገኘቱን የሚገልጽ ሲሆን ኢትዮጵያ በፈረመችው የዘር ማጥፋት ኮንቬንሽን ላይ የተቀመጠውን ስምምነት ሙሉ በሙሉ በጣሰ ሁኔታም ወንጀሉ መፈጸሙን ያሳያል። አንድን ህዝብ በማንነቱ ምክንያት ለማጥፋት ፍላጎት ወይንም የጄኖሳይድ intent እንደነበረ የሚያነሱት ዶክተር አዚም ኢብራሂም ይህ ደግሞ በጄኖሳይድ ኮንቬንሽኑ ላይ የሰፈረውን ህግ የሚጥስ ነው ብሏል። ከነዚህ የመንግስት የከፍተኛ ባለስልጣናት ንግግርና ተግባራት አንዱ እንደነበር አንስቶም የዳንኤል ክብረትን እንደ ምሳሌ ጠቅሰዋል።
Just to give you one example, the Prime Minister's social affairs advisor said on record when he's talking about the Tigrayans, they should be erased and disappear from historical records.
አብዛኛው መረጃ ህዝብ የሚያውቀው ነው። የጄኖሳይድ ቃላትን መጠቀምና genocidal አገላለጽን በማዋዋብ ይህንን የዘር ማጥፋት ፍላጎት ያንጸባረቁም በመቶዎች የሚቆጠሩ ማስረጃዎችን ሰብስበናል።
A person who wants to study them should find nothing about them. Maybe he can find about them digging in the ground.
አንድ ምሳሌ ብሰጥህ ዳንኤል ክብረት የተሰኙት የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ እነዚህን ሰዎች ከታሪክ፣ ከምድረ ገጽና ከህሊና እንዲጠፉ ማድረግ አለብን ያሉት በይፋ ነው።
So this is the kind of language, genocidal language against the Tigrayans. Maybe he can find about them digging in the ground.
እንዲህ ያሉ ቃላት የጄኖሳይድ ቃላት ይባላሉ።
So this is the kind of language, genocidal language against the Tigrayans that we see coming from the highest level.
ከ1030 በላይ ማስረጃዎች የተሰባሰቡበት ይህ ሰነድ ኢትዮጵያ ውስጥ ጄኖሳይድ የተፈጸመ መሆኑን ጠቅሶም ይህንን የፈጸሙት አካላት በዓለም አቀፍ ፍርድ ቤቶችናም በዓለም አቀፍ ሕግ መሰረት ሰዎችን መክሰስ በሚችሉ አገሮች እንዲጠየቁም ምክረ ሀሳቡን እንደሚያስቀምጥ መዘገባችን ይታወሳል።
መንግስት ወለጋ ላይ ያሰማሯቸው ወታደሮች ወደ ጎጃም እየሸሹብኝ ነው አለም። ለዚህም ከፍተኛ አመራሩ ላይ የክትትልና ቁጥጥር ማነስ መኖሩን ተጠያቂ አድርጓል። በከፍተኛ ወታደራዊ ዘመቻና ስምሪት ውስጥ የሚገኘው የብልጽግና መንግስት ሰራዊቱን በብሔር እየከፋፈለ እያሰማራና እያጋደለ ለመሆኑ በርካታ ማስረጃዎች ይቀርቡበታል። በዚህም በአማራ ክልል በሚያካሄደው ጦርነት ላይ ከከፍተኛ ኃላፊዎች በስተቀር የክልሉ ተወላጅ የሰራዊቱ አባላት እንዳይሰማሩም፣ በተለይም በምዕራብ ኦሮሚያ በሚደረገው ውጊያ ደግሞ የወለጋ ተወላጅ የሆኑ የጦር አባላት እንዳይሳተፉ እያደረገ ነው። ከዚህ በፊትም በትግራይ ክልል ባደረገው ጦርነት ከጀነራል ዮሐንስ ገብረ መስቀል በስተቀር አንድም የትግራይ ተወላጅ ወታደር እንዳይኖር አድርጎም ከክልሉ የሚወለዱትን የጦር አባላትን አስሮና ገድሎ እንዳገለላቸው ዓለም አቀፍ ሪፖርቶች ገልጸው ነበር። እንዲህ ባለ ብሔር ተኮር ውጊያና ስምሪት ላይ ያሰማራውን ሰራዊት በቀጠለበት በዚህ ወቅት ወለጋ ላይ ያሰማራኋቸው የአማራ ተወላጅ የሰራዊቱ አባላት ከድተውኛል ብሏል። አገዛዙ ሸኔ የሚለውን የኦሮሞ ነጻነት ሰራዊትን እንዲዋጉለት ያሰማራቸውና ከአማራ ክልል የሚወለዱ ወታደሮች ከድተው ወደ ጎጃም ተሻግረዋል ሲሉም ኢታማዦር ሹሙ በተገኙበት የመከላከያ አዛዦች መገምገማቸው ተሰምቷል። እነዚህ ከዱ የተባሉ ወታደሮች ቁጥራቸው ቀላል የማይባሉት ጦር መሳሪያዎቻቸውን እንደያዙ ከወለጋ ወደ ጎጃም መሻገራቸውንም አመራሮቹ አንስተዋል። ጀነራል መሰለ መሰረትና ጀነራል ዘውዱ በላይ በተገኙበት መድረክ ፊልድ ማርሻል ብርሃኑም በሰራዊቱ ውስጥ እንዲህ ያለ የመክዳት ችግር እየገጠመን ያለው አመራሩ የሚከታተልበትና የሚቆጣጠርበት መንገድ ደካማ ስለሆነ ነው ብሏል። መከላከያው ባለፉት ዓመታት ባካሄዳቸው የብሔር ተኮር ጦርነቶች ከ370 ሺህ በላይ ወታደሮቹ ውጊያዎችን በመቃወም ከታጣቂዎች ጋር የተሰለፉ አሊያም ወደ ቤታቸው ጠፍተው የሄዱ ወይም ደግሞ ከውጊያ ወረዳ የጠፉ ስለመሆናቸው መገለጹም የሚታወቅ ነው። እንዲህ ባለ ቀውስ ውስጥ የሚገኘውን የሀገሪቱን የመከላከያ ሰራዊት እናጠናከራለን በሚልም ከተፈናቃይ ካምፖች ሳይቀር እየመለመለም ወታደሮቹን ወደ ማሰልጠኛዎቹ በገፍ እያስገባም ቀጥሏል። የምክር ቤት አባሉ ደብዛቸው እንደጠፋ 3 ወር ማስቆጠራቸው ተሰማ። ይህ በእንዲህ እንዳለ በእስር ላይ የነበሩት ፖለቲከኛ የምግብ መመረዝ እንዳጋጠማቸው ተነግሯል። በሀገሪቱ መንግስትም ይሁን ባልታወቁ አካላት የሚሰወሩ ዜጎች ቁጥር ቀላል የሚባል አይደለም። አብንን በመወከል የአማራ ክልልና የፌዴሬሽን ምክር ቤት አባል የሆኑት ሀብታሙ በላይነህ በአዲስ አበባ ከተማ የካቲት 22 2016 ዓ.ም ለስብሰባ በሚል ከመኖሪያ ቤታቸው ወደ 4 ኪሎ ባቀኑበት ወደ ቤታቸው ሳይመለሱ ቢሰወሩም ዛሬም ያሉበትን ማወቅ እንዳልተቻለ ቤተሰቦቻቸው አረጋግጧል። እኒህ የምክር ቤት አባል የብልጽግናው መንግስት በፍኖተ ሰላም ሆስፒታል ሐኪምና ታካሚዎችን የፋኖ ደጋፊዎች ናቸው በሚል ጥቃት ስለማድረሱና ሆስፒታሉንም ስራ እንዲያቆም ስለማድረጉ ገልጸው ነበር። ከመሰወራቸው በፊት ከ3 ወራት በፊትም እኩለ ቀን ላይ በአዲስ አበባ መሰወራቸውን መዘገባችን ይታወሳል። እኒህ የምክር ቤት አባል ግን ዛሬም ድረስ የት እንዳሉ አይታወቅም። ይህ በእንዲህ እንዳለ በቅርቡ ከእስር የተፈቱት የቀድሞው የኢዜማ ሰው ከእስር ቤት ወጥተው ወደ ሆስፒታል እንዲወሰዱ መደረጋቸው ይታወሳል። ዋነኛ ምክንያቱ ደግሞ በእስር ቤት ውስጥ እንዳሉ ምግባቸው በመመረዙ ስለመሆኑ ታውቋል። በህዳር 30 ሰልፍ ሳቢያ ታስረው የነበሩትና አዋሽ አርባ የከረሙት በሙሉ ወደ አዲስ አበባ እንዲዘዋወሩ ሲደረጉም ሁለት ጋዜጠኞች ተነጥለው እዛው እንዲቀሩ ተደርጓል። ከ10 ወራት በላይ በእስር ላይ የሚገኘው ጋዜጠኛ በቃሉ አላምረው ደግሞ አንዱ ነው። የኢትዮ ጅቡቲ መንገድን የዘጋ የተኩስ ልውውጥ መደረጉ ተሰማም። በዚህ የተኩስ ልውውጥም ከሁለቱም ተፋላሚዎች በመቶዎች የሚቆጠሩ ሰዎች ሞትና ጉዳት እንዳጋጠማቸው ነው የተነገረው። በአፋር ክልል በኢሳና አፋር ጎሳዎች መካከል የነበረው መለስተኛ ግጭት በተለይ ከቅርብ ጊዜ ወዲህ ወደ ለየለት ጦርነት የተሸጋገረ ይመስላል። ባለፉት ዓመታትም በተለይም በአፋርና ሶማሌ ክልል አዋሳኝ አካባቢዎች የተከሰቱት ግጭቶች የሰዎችን ሕይወት ቢቀጥፉም እምብዛም ትኩረት ሲሰጣቸው ግን አይስተዋልም። በመጠነኛነት በእምነት ተቋማት በኩል በቅርቡ የተደረጉ ሙከራዎችም ሳይሳኩ ቀርተዋል። ትናንትም በገቢረሱ ዞን ዞን 3 ተብሎ በሚጠራው አሚባራ ወረዳ ውስጥ አፋርና ሶማሌ ክልሎች በሚወዛገቡባቸው የገዳማይቱ ቀበሌ ድረስ የተከፈተው ተኩስ በርካቶች የሞቱበት ነው። በዚህ አካባቢ ከባድ መሳሪያ ሳይቀር ጥቅም ላይ ውሏል የተባለ ሲሆን የአካባቢው ምንጮችም የሟቾቹን ቁጥር ከ50 በላይ ያደርሷቸዋል። ከተጎዱት ጋር በድምሩ ደግሞ ከ100 ይልቃሉ ይላሉ። የትናንቱ ውጊያ ከዚህ ቀደሞቹ ጠንከር ያለ ሳይሆን አይቀርም የሚሉት የአካባቢው ነዋሪዎች የኢትዮ ጅቡቲ መንገድም ለሰዓታት ተዘግቶ እንደነበርና ተሽከርካሪዎችም ቆመው እንደነበር አስታውሷል። አሁን በአካባቢው አልፎ አልፎ ተኩስ እንደሚሰማናም ውጥረቱም እንደቀጠለ ስለመሆኑም ገልጿል።
የኢትዮጵያ የህዝብ ቁጥር 130 ሚሊዮን ነው አለ የተባበሩት መንግስታት ድርጅት። ኢትዮጵያ የሚገኘው የተባበሩት መንግስታት ድርጅት የስነ ህዝብ ፈንድ ድርጅት እንደ አውሮፓውያን የዘመን ቀመር የ2024 የኢትዮጵያ የስነ ህዝብ ሪፖርት የመንግስት የስራ ኃላፊዎች፣ የተባበሩት መንግስታትና የተለያዩ ዓለም አቀፍ ድርጅቶች በተገኙበት ይፋ አድርጎታል። ሪፖርቱ የኢትዮጵያ ህዝብ ቁጥር ዘንድሮ 129.7 ሚሊዮን መድረሱንና ቁጥሩን በ28 ዓመታት ውስጥ ራሱን እጥፍ እንዳደረገ አመልክቷል። ከአጠቃላይ ህዝቡ ከ0 እስከ 14 ዓመት ዕድሜ የሚሆነው 39 በመቶም፣ ከ10 እስከ 19 ዕድሜ የሚሆነው 23 በመቶም፣ ከ10 እስከ 24 ዕድሜ የሚሆነው 32%፣ እንደዚሁም ከ15 እስከ 64 ዕድሜ ክልል ውስጥ ያለው 55% ውስጥ የሚገኝ መሆኑን ነው ዓመታዊ ሪፖርቱ ላይ የጠቆመው። ከሀገሪቱ ህዝብ 3% 65 እና ከዛ በላይ ዕድሜ ያላቸው ዜጎች ሲሆኑም የሀገሪቱ የውልደት መጠንም 3.9 በመቶናም የመኖሪያ ዕድሜ ጣሪያ የወንዶቹ 64 እንደዚሁም የሴቶቹ 70 መሆኑን በሪፖርቱ ተገልጿል። በሶማሊያ የጎሳ ግጭት ከ40 በላይ ሰዎች ሲገደሉ አልሸባብ ደግሞ በመንግስት ኃይሎች ላይ ጥቃት ፈጸመም። የሽብር ቡድኑ ጥቃትና የእርስ በርስ ግጭቱ በሶማሊያ ማህበረሰብ ዘንድ መነጋገሪያ ሆኗል። ባለፈው ሳምንት ማብቂያ ላይ በማዕከላዊ ሶማሊያ ማሬሃንና ዲር በተባሉ ጎሳዎች መካከል በተከሰተ ግጭት ቢያንስ 40 ሰዎች መገደላቸው ሲነገር የአልሸባብ ኃይሎች ጥቃት ሰንዝረው በርካቶች መሞታቸውም ተዘግቧል። ባለፈው ቅዳሜ በጋልሙዱግ ግዛት ውስጥ በጎሳ አባላቱ መካከል የተከሰተው ግጭት እንዲረግብ የፌዴራል መንግስቱና የግዛቲቱ አስተዳደር መጠየቃቸውን የዘገበው የሶማሊያ ቴሌቪዥን ላንደሄርና ቃልቃሎ በተባሉ መንደሮች አካባቢ የተከሰተውን ይህንን የጎሳ ግጭት ማስቆም የተቻለው የግዛቲቱና የፌዴራል መንግስት ኃይሎች ከተሰማሩ በኋላ ነው ብሏል። አንዳንድ የሶማሊያ የመገናኛ ብዙሃን በዚህ የጎሳ ግጭት የሞቱ ሰዎች ቁጥር 60 የቆሰሉት ደግሞ 80 ያደርሱታል። በሁለቱ የጎሳ አባላት መካከል ግጭቱ የተከሰተው በግጦሽ መሬትናም በውሃ ጉድጓዶች ይገባኛል ጥያቄ ምክንያት መሆኑን የሀገሪቱ ሚዲያዎችም ዘግቧል። ይህ ግጭት የተከሰተው ከአልቃይዳ ጋር ግንኙነት ባለው እስላማዊ ቡድን አልሸባብናም በፌደራል መንግስቱ መካከል የጎሳ ግጭቱ ከተከሰተበት አካባቢ በቅርብ ርቀት ላይ ከባድ የተኩስ ልውውጥ ማድረጋቸው ከተሰማ በኋላ ነው። በጋልጉዱድ ግዛት ኤልዴር ከተማ በሚገኘው ወታደራዊ ካምፕ ላይም አልሻባብ ድንገተኛ ጥቃት ፈጽሟል። ይህን ድንገተኛ ጥቃት ተከትሎም የሶማሊያ መንግስት ከአጎራባች አካባቢዎች ተጨማሪ ኃይል በማሰማራት ከ47 በላይ የቡድኑ አባላትን መግደሉንናም የተሰነዘረውን ጥቃት መቀልበሱን አስታውቋል። የሶማሊያ የማስታወቂያ የባህልና የቱሪዝም ሚኒስቴር ባወጣው መግለጫም በአየር ኃይል የታገዘ የመልሶ ማጥቃት ዘመቻ በማካሄድ ኤልዴር ከተማ በሚገኘው የጦር ሰፈር ላይ ጥቃት የፈጸሙም ከ47 የሚልቁ የሽብር ቡድኑ አባላትን እርምጃ ወስጄባቸዋለሁ ብሏል። አልሻባብ በበኩሉ ጥቃቱን ከፈጸመ በኋላ ባወጣው መግለጫም በመንግስት ኃይሎች ላይ ድልን ተጎናጽፌያለሁ ነው ያለው። ለአልሻባብ ቅርበት ያለው ሶማሌ ሚሞ የተሰኘው ድረገጽ በጥቃቱ ሁለት አዛዦችን ጨምሮም 59 የመንግስት ወታደሮች ተገድለዋል ብሏል። ኤልዴራ በምስራቅ አቅጣጫ ከሶማሊያ መዲና ሞቃዲሾ 287 ኪሎ ሜትር ርቀት ላይ የምትገኝ ስፍራ ናት። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። መልካም ቆይታም።